ሱሊ ሙንታሪ የጋናው የእግር ኳስ ተጫዋች በተለያዩ ታላላቅ የአውሮፓ ክለቦች የተጫወተና ሀገሩን በዓለም አቀፍ መድረኮች የወከለ ታዋቂ ተጫዋች ነው። አሁን ላይ ፔስካራ ለተባለው የጣሊያን ክለብ የሚጫወተው ሱሊ ሙንታሪ ሰሞኑን ቡድኑ ከተቀናቃኙ ካግላሪ ጋር ሲጫወት የዘር ጥቃት እንደደረሰበት ተነግሯል። ይሁን እንጂ በደጋፊዎቹ የተሰደበውና የዘር ጥቃት የደረሰበት ተጫዋቹ ሜዳ ጥሎ የመውጣት እርምጃ መውሰዱ ተዘግቧል። ተጫዋቹ የወሰደው እርምጃ እያነጋገረ ባለበት በአሁኑ ወቅት ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ኮሚሽነር ዘይድ ራድ አል ሁሴን የተጫዋቹን እርምጃ በማድነቅ ድጋፍ መስጠታቸው የዓለም መነጋገሪያ ሆኗል። ጨዋታው ሲጀመር ጀምሮ በእድሜ ታዳጊ የሆኑ ጭምር ደጋፊዎች የዘረኝነት ጩኸትና ስድብ ሲሰነዝሩብኝ ነበር ያለው ሱሊ ሙንታሪ ይባስ ብሎ የጨዋታው ዳኛ ደጋፊዎችን አነጋግረሃል በሚል የቢጫ ካርድ ሰለባ አደረገኝ ሲል ሜዳ ጥሎ ለመውጣት የተገደደበትን ትዕግስት የሚፈታተን የዘር ጥቃት ገልጿል። የተመዱ ኮሚሽን ባለስልጣንም የሙንታሪ ሜዳ ጥሎ መውጣት የደገፉ ሲሆን ዓለም አቀፉ እግር ኳስ የሚመራው ፊፋ ተወዳጁን ስፖርት ከዘረኝነት ለማላቀቅ ጠንካራ እንቅስቃሴ እንዲያደርግ የሚቀሰቅስ ጠንካራ እርምጃ ነው በማለት ጉዳዩን ደግፈዋል። የተመዱ ኮሚሽን ባለስልጣን ዘይድ ራድ አልሁሴን በያዝነው ሳምንት በመንግስት ግብዣ በኢትዮጵያ ጉብኝት እንደሚያደርጉ የተዘገበ ሲሆን ከኢትዮጵያ እንዲሁም ከአፍሪካ ህብረት ባለስልጣናት ጋር ስለ ሰብአዊ መብቶች ይነጋገራሉ መባሉ ይታወሳል። ባለስልጣኑ ከዚህ ቀደም በተደጋጋሚ ጊዜ የኢትዮጵያ መንግስት በአገሪቱ የደረሰውን ተቃውሞ በሚመለከት ዓለም አቀፍ ገለልተኛ አጣሪ ቡድን ማጣራት እንዲያካሂድ እንዲፈቅድ ለመንግስት ጥያቄ ያቀረቡ ሰው መሆናቸው ይታወቃል ሲል አፍሪካ CGTN ዘግቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።